የኢፌዴሪ ስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል የስልጤ ዞን የቱሪስት መዳረሻ ሊሆኑ የሚችሉ በርካታ ታሪካዊና ሰው ሰራሽ ቅርስ ባለቤት ሲሆን፣ እነዚህን ቅርሶች አልምቶ የኢኮኖሚ ተጠቃሚነትን ለማረጋገጥ ከልማት ማህበሩ ጋር በጋራ መስራት ያስፈልጋል ብለዋል። ይህን ለማከናወን የዞኑ አመራሮች የልማት ስራዎችን መስራት ይጠበቅባቸዋል ያሉት ሚኒስትሯ፣ የስልጤ ሕዝብ በሄደበት ሁሉ አብሮ የሚኖር ማህበረሰብ በመሆኑ የስልጤን ሕዝብ ጥንካሬ የምንፈልገው ኢትዮጵያን ለመገንባት ነው ሲሉም በአጽንኦት ተናግረዋል።
የስልጤ ሕዝብ በጣም የተከበረ ሕዝብ ነው። ከሌሎች ብሔር ብሔረሰቦች ጋር በአብሮነት፣ በመተሳሰብ፣ በፍቅር የሚኖር ሕዝብ ነው። የሄደበትን ቦታ በሙሉ ሀገሩ የራሱ አድርጎ የሚያለማ ሕዝብ ነው። ይሄን ማንነቱን፣ ይሄን ባህሉን በአካባቢው ላይም ተግባራዊ ማድረግ ላይ ያለበትንም እያለማ እንደተባለው ነው። የሌላውን ትቶ እዚህ ይምጣ አይደለም የማህበረሰቡ አስተሳሰብ። ያለበትንም ቦታ የራሱ አድርጎ እያለማ አካባቢውን ግን መርሳት አይኖርበትም የሚል ነው። አካባቢውን ማልማት አጠናክሮ መቀጠል አለበት። ስልጤ የሚገባው ይሄ ብቻ አይደለም። ባለፉት ዓመታት እየተሰሩ ያሉ ስራዎች አሉ። በመንግስትም በህዝብም በልማት ማህበሩ ትብብርም እነዚህ ስራዎች የስልጤ ማህበረሰብ ካለው ፍላጎት አንጻር በቂ ናቸው ማለት አይደለም። እርካታ የሚፈጥሩ መሆን የለባቸውም። እስካሁን የደረስንበት ደረጃ ከተባበርን፣ ከተደማመጥን፣ በጋራ ከቆምን ብዙ ማድረግ እንደምንችል ማሳያዎች ናቸው። ነገር ግን ካሉን ፍላጎቶች አኳያ ደግሞ ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ መተባበር፣ ከዚህ በላይ መደማመጥ ይጠበቅብናል። በዛሬው ዕለት የምናካሄደው የአረንጓዴ አሻራ እንደ ሀገር የያዝነውን የአረንጓዴ ኢኮኖሚ ግንባታ ስራ የሚያጠናክር ሲሆን፣ አካባቢያችን ደግሞ ለልማት ለኑሮ የበለጠ የተመቸ እንዲሆን በማድረግ ረገድ የራሱ የማይተካ ሚና አለው። የቆምንበት ምድር የብዙ ባለታሪኮች፣ የብዙ ጀግኖች፣ የብዙ ሁልጊዜም መሰረት ትተው ያለፉ እንስቶች የጊስትቻይ መሬት ነውና ያለንበት። ይሄንን ታሪካዊ ቦታ ማልማት፣ ለጎብኚዎች ምቹ እንዲሆን ማድረግ፣ ሌላው የኢትዮጵያ ክፍል ከሚያውቃቸው አካባቢዎች አድርጎ ማሳየት ያስፈልጋል። በአጠቃላይ የስልጤ ዞን እንደ ዞን ብዙ መዳረሻ ሊሆኑ የሚችሉ ተፈጥሯዊ ሀብቶች አሉት፣ ታሪካዊ ቅርሶች አሉት። እያንዳንዱ አካባቢ የየራሱ ታሪክ አለውና ይህንን ታሪክ በጋራ አልምቶ ኢኮኖሚያዊ ጥቅም እንዲሰጥ ማድረግ፣ ለዜጎቻችን የስራ ዕድል እንዲፈጥር ማድረግ ከሁላችንም ይጠበቃልና ጉዞ ስልማን በአረንጓዴ አሻራ ጀምረናል። አረንጓዴ አሻራ ብቻ ሳይሆን ጠንካራ ማህበረሰብ የመገንባት ትልማችንን የምናሳካበት አንድ መንገድ እንዲሆን አድርጎ መገንባት ያስፈልጋል። የስልጤን ጥንካሬ የምንፈልገው ኢትዮጵያን ለማልማት ነው። ሌላ ሚስጥር የለውም። እንደ ሌሎች ኢትዮጵያውያን ሁሉ ጠንካራ ማህበረሰብ ከሆነ ጠንካራ ኢትዮጵያን በመገንባት ሂደት የራሱን አሻራ ማሳረፍ የሚችል ማህበረሰብ እንዲሆን ነውና ይህንን ለመወጣት የስልማ አመራሮች ከህዝቡ ጋር ከአመራሩ ጋር ሆናችሁ ከዳር እንድታደርሱ አደራ ማለት የምፈልገው። ከባህር ማዶ ያለ ስልጤ ያለ፣ በየአካባቢው በኢትዮጵያ የሁሉም ማዕዘናት ላይ ያለ ስልጤ ያለ፣ በአመት በእንደዚህ አይነቱ ፕሮግራም ተገናኝቶ ባህሉን፣ ወጉን፣ እሴቱን የሚጋራበት፣ ልማቱን የሚያጠናክርበት ትልቅ ፌስቲቫል አድርጎ ይሄንን ፕሮግራም መቅረጽ ይቻላል ብዬ ነው ማምነው። አንድ ቀን መተን ገባ ወጣ የምንልበት ሳይሆን የስልጤ እናት ጓዳ ምን እንደሚመስል ጠጋ ብለን የምናይበት ፕሮግራም ሆኖ የሚያድግ ይሆናል የሚል ተስፋ አለኝ።
እንደ ሀገር ዘንድሮ በመትከል ማንሰራራት አረንጓዴ አሻራ መርሃ ግብር ልማት ማህበሩ ጉዞ ስልማ የአረንጓዴ አሻራ መርሃ ግብር ማጠናከር የሚገባው በመሆኑ ማገዝ ይገባል ሲሉም አክለዋል። በፕሮግራሙ የመክፈቻ ንግግር ያደረጉት የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ እንደ ዞን ከ2011 ዓ.ም ጀምሮ ለአረንጓዴ አሻራ ተከላ በተሰጠው ልዩ ትኩረት ከ400 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው የደን፣ የፍራፍሬ፣ የቡና፣ የውበትና የጥላ፣ የመኖና ቀርከሃ ችግኞችን በመትከል ከ61 ሺህ በላይ ሄክታር መሬት በመሸፈን የጽድቀት ደረጃውን በአማካኝ 82.5% ማድረስ መቻሉን ተናግረዋል። ዋና አስተዳዳሪው አክለውም የዞኑን የደን ሽፋን ከነበረበት 15.3 ወደ 19.5% ማድረስ መቻሉን ተናግረው፣ በዚህም በየዓመቱ እድሜው ለተከላ የደረሰ የማህበረሰብ ክፍልን በማሳተፍ መስራት መቻሉንም ገልጸዋል።
እንደሚታወቀው የእኛን ሀገር ጨምሮ በብዙ ታዳጊ ሀገራት የሚያጋጥሙን ፈተናዎች እጅግ በጣም ብዙ ናቸው። የደን መጨፍጨፍ፣ የአየር ንብረት ለውጥ፣ ብክለትና የተፈጥሮ ሀብታችን ብቻ ሳይሆን ጤናችንና ደህንነታችን አደጋ ላይ ጥለዋል። ለእድገታችንና ለልማታችን ስንጥር አካባቢያችን መሰረት የሆነውን የአየር ንብረት ሁኔታውና አፈራችንን ደናችንን በሚጠብቁ ጉዳዮች ላይ ተገቢ ትኩረት ሰጥተን መስራት ይኖርብናል። ዛፎች የተፈጥሮ አካል ብቻ አይደሉም፣ ለሕልውናችንም ወሳኞች ናቸው። በመሆኑም መንግስት በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ስትራቴጂ ነድፎ እየሰራ ይገኛል። የዞኑ መንግስትም ይህን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃ እና የአረንጓዴ አሻራ ልማት ስራዎች በህብረተሰብ ተሳትፎ በሰፊ እያከናወነ ይገኛል። በዚህም በዞኑ በሁሉም ወረዳዎች የአፈር መከላትን ቀንሰናል። ለምርት ምቹ ያልሆኑ መሬቶችን ወደ ምርት መስጠት የሚችሉበት ደረጃ ማድረስ ተችሏል። በተሰሩ ስራዎች ለምነትን በማሻሻል የምርታማነትን ማሳደግ ተችሏል። እንዲሁም አሲዳማ መሬቶችን የማከም ስራም ትኩረት ተሰጥቶ እየተሰራ ይገኛል። የአረንጓዴ አሻራ በክብር ጠቅላይ ሚኒስትር ዶክተር አብይ መሪነት ይፋ ከሆነበት ዕለት ጀምሮ በዞናችን ከ400 ሚሊዮን ችግኝ በላይ መትከል ተችሏል። ይህም በአማካይ 55 ሚሊዮን በየዓመቱ እየተከልን ቆይተናል። በተለይ የተከልናቸው ችግኞች ዘርፈ ብዙ የደን፣ የፍራፍሬ፣ የቡና፣ የውበት፣ የጥላ እንዲሁም የመኖና የቀርከሃ ችግኞችን በማካተት የሰራን ሲሆን እስካሁን 61,232 ሄክታር መሸፈን ተችሏል። ደን እየተመናመነ እንደነበረ ይታወቃል። ይህንም ባለፉት ዓመታት በሰራነው ስራ የደን ሽፋናችን 15.3 ከነበረበት ወደ 19.5% ማሳደግ ተችሏል። በዚህ ዓመትም እድሜያቸው ለተከላ የደረሱ የተለያዩ ህብረተሰብ ክፍሎች በማሳተፍ ወደ 332,500 የህብረተሰብ ክፍልን በማሳተፍ የአረንጓዴ አሻራ ልማት ስራ በየደረጃው እየሰራን እንገኛለን።
ባለፈው ዓመት የተጀመረው ጉዞ ስልማ የአረንጓዴ አሻራ መርሃ ግብር የልማት ማህበር አባላቱን አገናኝ ድልድይ ሆኖ የሚያስተሳስር መሆኑን ተናግረው፣ ባለፈው ዓመት ጉዞ ስልማ 1 ለአረንጓዴ ልማት በሚል የተጀመረው አረንጓዴ አሻራ የማኖር ተግባር በ2016 ዓ.ም በወራቤ ከተማ አስተዳደር ቡርቃ ቀበሌ ጋፋት ተፋሰስ ከ20 በላይ ሄክታር ላይ ከ15 ሺህ በላይ ችግኞችን መትከል መቻሉን ተናግረዋል። የስልጤ ልማት ማህበር ከተመሰረተ ጀምሮ በርካታ ዘመን ተሻጋሪ ልማቶችን ሰርቷል ያሉት የስልጤ ልማት ማህበር ቦርድ ምክትል ሰብሳቢና የአዲስ አበባ ከተማ ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ፣ የማህበሩ የቀጣይ 10 ዓመት እቅድ አካል የሆነው የአረንጓዴ አሻራ መርሃ ግብር ጉዞ ስልማ 2 በመትከል ማንሰራራት በአልቾ ሪሮ ወረዳ ሽልማት ቀበሌ ላይ መደረጉን አንስተው ለማህበሩ እድገት ሁሉም በአብሮነት መቆም አለበት ብለዋል።
የስልጤ ልማት ማህበር ስልማ ከተመሰረተ ጊዜ ጀምሮ በዞኑ ውስጥ እና ከዞኑ ውጭ የሚኖሩ ተወላጅና ነዋሪዎችን እንዲሁም አጋሮችን በማስተባበር በርካታ ድንቅ እና ዘመን ተሻጋሪ የሆኑ የልማት ተግባራትን በማከናወን አሻራውን እያኖረ የመጣ የልማት ማህበር ነው። በተለይም በትምህርት፣ በጤና፣ በአካባቢ ጥበቃ ስራዎች በሀገር አቀፍ ደረጃ ተምሳሌት ሊሆኑ የሚችሉ ተግባራትን በማከናወን በአርአያነት ከሚጠቀሱ የሲቪል ማህበራት መካከል የሚመደብ ማህበር ሆኗል። ስልማ ለአረንጓዴ ልማት ልዩ ትኩረት በመስጠት በ10 ዓመት የስልማ ፍኖተ ካርታ እቅድ ላይ በማካተት የሀገራችን የብልጽግና ዋስትና የሆነውን የአረንጓዴ አሻራ Green Legacy በመደገፍ ላይ ይገኛል። ዛሬ ባልቾ ወረዳ ሽልማት ቀበሌ ጉዞ ስልማ ቁጥር 2 ለአረንጓዴ አሻራ በመትከል ማንሰራራት በሚል መሪ ቃል የምናከናውነው የችግኝ ተከላ መርሃ ግብር በስልጤ ልማት ማህበር የ10 ዓመት ፍኖተ ካርታ እቅድ አካል ሆኖ በ2016 በወራቤ ከተማ አስተዳደር ላይ በተደረገው ጉዞ ስልማ ቁጥር 1 ለወረዳው ርክክብ ተደርጎ የተያዘ ፕሮግራም አካል ነው። ይህ አይነቱ ተግባር በቀጣይነት የሚተገበር የፍኖተ ካርታችን አንዱ ግብ ነው።
የጉዞ ስልማ አረንጓዴ አሻራ ዓላማው ሁለንተናዊ ነው። አንዱ አሻራችንን ማኖር ሲሆን፣ በሌላ በኩል ደግሞ ከልማት ማህበሩ አባላት ጋር የምንገናኝበት፣ ይበልጡኑ ትስስር የምናጠናክርበት ዓላማና ግብ ያለው ነው።
የእንኳን ደህና መጣችሁ ንግግር ያደረጉት የአልቾ ውሪሮ ወረዳ ዋና አስተዳዳሪ ወይዘሮ መህዲያ ሐሰን ወረዳው በበርካታ ሰው ሰራሽና ተፈጥሯዊ መስህቦች ያሉትና የተለያዩ የሰብል ምርቶች የሚመርቱበት በመሆኑ አርሶ አደሩ የምግብ ዋስትናን በማረጋገጥ ለገበያ ማቅረብ መቻሉን ገልጿል።
ወረዳችን ከዞናችን መዲና በቅርብ ርቀት ላይ የምትገኝ፣ ደጋማ የአየር ጸባይ ያላት፣ ለኑሮ እጅግ ተስማሚ ስትሆን በወረዳው በርካታ ሰው ሰራሽ የተፈጥሮ መስህቦች ላብነት የአምስት ግስቲች ማረፊያ፣ እጅግ ማራኪ የእንስራስ ተራራ፣ የገሞላቄ ጥብቅ ደን፣ የግስቲ ሙሉታ ታሪካዊ መስጂድ፣ የገንስልጤ መካነ መቃብር ተጠቃሽ ናቸው። አርሶ አደሩ ያለው ምቹ የአየር ሁኔታ በመጠቀም በተለያዩ የግብርና ምርቶች ማለትም በሰብል፣ በጥራጥሬ፣ የጓሮ አትክልት፣ ቅመማ ቅመሞችና በፍራፍሬዎችን በዋናነት የደጋ አፕል፣ የእንሰት ተክል በሰፊው የሚመረትበት በመሆኑ አርሶ አደሩ በእነዚህ ዘርፎች ላይ ተሰማርቶ ከምግብነት ባለፈ ለገበያ በስፋት እያቀረበ ይገኛል። በወረዳው ለውጡን ተከትሎ በመንግስት፣ በማህበረሰብና የአካባቢውን ተወላጆች በማስተባበር በርካታ የልማት ስራዎች ተሰርተዋል።
የጉዞ ስልማ 2 አረንጓዴ አሻራ የችግኝ ተከላ መርሃ ግብር በስልጤ ዞን አልቾ ውሪሮ ወረዳ ሽልማት ቀበሌ በ10.19 ሄክታር ላይ የተለያዩ ዝርያ ያላቸውን የችግኝ ተከላ መርሃ ግብርም ተካሂዷል። የቀጣይ ጉዞ ስልማ 3 አረንጓዴ አሻራ ችግኝ ተከላ ፕሮግራም ላንፍሮ ወረዳና ጦራ ከተማ አስተዳደር በጋራ የሚያዘጋጁ መሆኑ ታውቋል። በመርሃ ግብሩ ላይ የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል፣ የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጢ ስርሞሎ፣ በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር፣ የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካን ጨምሮ የፌዴራል፣ የክልል፣ የዞንና የወረዳ ከፍተኛ የስራ ኃላፊዎች፣ በሀገሪቱ የተለያዩ አካባቢዎች የሚገኙ የስልጤ ብሔረሰብ ተወላጆችና ሌሎች ተጋባዥ እንግዶች ተሳትፈዋል።